እንደርሱ ያለ የለም አይደል? እስቲ ይሄን በቃ ስሙን ደጋግማችሁ ጥሩ፣ እንደ ልሳን ማለት ነው። በጣም ይጣፍጣል፣ ኃይል አለው፣ ስራ አለው። ይሄ ኢየሱስ የሚለው ስም ጉልበት አለው። እውነት እላችኋለሁ፣ ጉልበት አለው፣ ይሰራል። በጣም የሚጠቅም ስም ነው። ይህን ስም እስቲ ደጋግማችሁ ጥሩ። በቃ ሰው ልሳን ኢየሱስ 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 በሉ። ኢየሱስ። ሃሌሉያ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ፣ ኢየሱስ፣ ኢየሱስ።
በብዙ ማስጨነቅ በብዙ ማሸበር ዙሪያዬን ሲዞሩት፣ ዙሪያዬን ሲዞሩት፣ ዙሪያዬን ሲዞሩት፣ በአንድ መንገድ መጥተው በትኗቸው አየው። በሰባት መንገድ፣ በሰባት መንገድ፣ በሰባት መንገድ። እጆቼን አልሰጥም ወጀቡን አይቼው ማዕበሉን ፈርቼው፣ አዎን ማዕበሉን ፈርቼው፣ ማዕበሉን ፈርቼው። ከእነርሱ ጋር ካለው ከእኔ ጋር ያለው ይበልጣል አምናለሁ፣ ይበልጣል አምናለሁ፣ ይበልጣል አምናለሁ። ልቤ በእርሱ ላይ በጀግናው ጌታ ፎክሮበት እንደማይረታ፣ ሁሉም ቢናገር የስንፍና ቃል ጎልያድ እንደው መውደቁ ማይቀር። ልቤ በእርሱ ላይ በጀግናው ጌታ ፎክሮበታል እንደማይረታ፣ ሁሉም ቢናገር የስንፍና ቃል ዮርዳኖስ እንደው መከፈሉ አይቀርም።
አይቀርም። አናጉረምርም። ተራራው ይናዳል፣ ሸለቆ ይሞላል፣ ሰርጓጎጡ ቀጥ ይላል። አታጉረምርም። አሁን ባለው ነገር ላይ ተነስተ ግድ የለም። ኢየሱስ።
ኢየሱስ የኔ መመኪያ ነህ፣ ኢየሱስ የኔ ማረፊያ፣ ኢየሱስ የማምለጫ ዓለት፣ ኢየሱስ ከጠላት ወጥመድ። ፈርዖን መናው እንዲህ መቸኮሉ ኃይሉን መጨረሱ፣ ኃይሉን መጨረሱ፣ ኃይሉን መጨረሱ። በእግዚአብሔር ሕዝብ ላይ በትዕቢት ተነስቶ እንዲህ መገስገሱ፣ እንዲህ መገስገሱ፣ እንዲህ መገስገሱ። ለአፍታ ደክሞ አያውቅም የሕዝቡ ጠባቂ፣ የሕዝቡ መከታ፣ አዎን የሕዝቡ መከታ፣ የሕዝቡ መከታ። ባህር ተከፈለ፣ ሕዝቡም ተሻገረ፣ ፈርዖን ቀረዚያ፣ ፈርዖን ቀረዚያ፣ ፈርዖን ቀረዚያ። የእስራኤል አምላክ የኔም አምላክ ነው። ወጥመድ ተሰብሮ ስም አምልጫለሁ። ጠላቴ ፊቴ መቆም አይችልም። የሚጠብቀኝ ሚታይ አይደለም። ኢየሱስ የኔ መመኪያ፣ ኢየሱስ የኔ ማረፊያ፣ ኢየሱስ የማምለጫ ዓለት፣ ኢየሱስ ከጠላት ወጥመድ፣ ኢየሱስ የኔ መመኪያ፣ ኢየሱስ የኔ ማረፊያ፣ ኢየሱስ የማምለጫ ዓለት፣ ኢየሱስ ከጠላት ወጥመድ።
ያንቺና የኔ። Wow!
የነፍሴ ከለላ የለኝ ካንተ ሌላ፣ የማምለጫ ዓለቱ ሆንክልኝ አባት። የነፍሴ ከለላ የለኝ ካንተ ሌላ፣ የማምለጫ ዓለቱ ሆንክልኝ አባት። ከእናቴ ማህፀን ራሱ የለየኝ ለክብሩ የቀባኝ፣ አዎን ለክብሩ የለየኝ፣ ለክብሩ የለየኝ።
አስጨብጦኛል በመንገድ ላይ ከቶ ላፍታ እንደማይተወኝ።
ሃሌሉያ።
እንደማይተወኝ፣ ላፍታ እንደማይተወኝ። ድምፁን እየሰማው እከተለዋለሁ፣ ከኋላው ሮጣለሁ፣ አዎን ከኋላው ሮጣለሁ፣ ከኋላው ሮጣለሁ። ወደ ታየልኝ ግብ አልቀርም ደርሳለሁ፣ ዘልቄ ሄዳለሁ፣ ዘልቄ ሄዳለሁ፣ ዘልቄ ሄዳለሁ። ተስፋን የሰጠው የታመነ ነው፣ መቼ እንደ ሰው ቃሉን ሊሽረው።
ቃል አይሽርም እንደ ሰው።
ያሻግረኛል።
ተስፋ አንቁረጥ፣ ይመጣል።
ያወርሰኛል።
ዘራፍ።
ኢየሱስ፣ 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 ባንተ ነው እዚህ የደረስኩት፣ ባንተ ነው ወግ ማዕረግ ያየሁት፣ ባንተ ነው ሕይወቴ ያማረው፣ ሁልጊዜ ዘምርልሃለሁ። ባንተ ነው እዚህ የደረስኩት፣ ባንተ ነው ወግ ማዕረግ ያየሁት፣ ባንተ ነው ሕይወቴ ያማረው፣ ሁልጊዜ ዘምርልሃለሁ። ኢየሱስ፣
ኢየሱስ፣
ኢየሱስ።
ጌታ ኢየሱስ የተባረከ ይሁን። ሰላም ናችሁ? እንግዲህ ስለ እሱ ማውራት አናቋርጥም። ኧረ አውርተን ተናግረን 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 የማያልቅ የማይሰለች ኢየሱስ ነው። ስሙ ነው። ስሙ ላይ ነው አይደል? ስልጣንም የተሰጠው ስሙ ላይ ነው። ስሙ ኃይል አለው። ስሙ ጉልበታም ነው። ስሙ ይጠግናል። ስሙ መከራን ይሽራል፣ ቀንበርን ይሰብራል። ስሙ ያቃናል፣ ጠማማን ያቃናል። ስሙ እሳት ውስጥ ያሳልፋል። ስሙ መንገድ ነው። ስሙ እውነት ነው። ስሙ ሕይወትም ነው። አሁን ይህን መዝሙር ስሰማ ነው መግባት የወሰንኩት። መዝሙሩን ወደድኩት። አንድ ነገር ጫረብኝ። ምናልባት መልእክቱን ወደ ኋላ ከ5 ወር በፊት፣ ከ4 ከ5 ወር በፊት እንደዛ ሄዳችሁ ማየት ትችላላችሁ ፔጄ ላይ። ይሄ እግዚአብሔር በአንድ መንገድ የሚመጣውን በሰባት መንገድ እንዴት እንደሚበታትን የሚናገረው ቃል ማለት ነው። በጣም የወደው ክፍል ነው። ጠላቶቻችን አድማ ይዘው በአንድ ሀሳብ፣ በአንድ ቋንቋ፣ በአንድ እቅድ በእኛ ላይ አድሞ ሲነሱ እግዚአብሔር እኛ ጋር ሲደርሱ ይበታትናቸዋል። ቋንቋቸውን ያደበላልቃል። ማደበላለቅ ብቻ ነው፣ እርስ በእርሱን ያፋጅልኛል። ጌታ የተባረከ ይሁን። አሁን እኔ ስለ ምድሬ አንዳንዴ ብዙ ጊዜ ሲያስብ ምድሬ ላይ የሚነሱ ብዙዎች አሉ። በአንድ ቋንቋ፣ በአንድ ሀሳብ፣ በአንድ ዓላማ ከውጭ ከውስጥ እግዚአብሔር አምላክ ቋንቋቸውን እያደበላለቀ ዛሬ ያናለን። ከዚህም በኋላ የቀረውን ጊዜያችን የቀረው ዘመን እግዚአብሔር ወዳለልን ከመድረሳችን በፊት ቋንቋቸውን የሚያደበላልቅልኝ ብዙዎች አሉ። ይደበላለቃሉ። ቋንቋቸው ይደበላለቃል። በአንድ ሀሳብ ነው የሚነሱ። ዓላማቸው አንድ ነው። ኢትዮጵያ ላይ ዓላማቸው አንድ ነው። በኢትዮጵያ ሕዝብ ላይ ዓላማቸው አንድና አንድ ነው። ቋንቋቸው አንድ ነው። ሀሳባቸው አንድ ነው። ነገር ግን ሲሰበሰቡ ይበትንልኛል አምላኬ። ቋንቋቸውን ይደበላልቀዋል። ስፈልግም ደግሞ ያፋጃቸዋል እርስ በርሱን ማለት ነው። መጽሐፍ ቅዱስ የሚናገረው ቃላት በጣም የሚገርሙ ናቸው። ያ ስለገባኝ ነው ይህን መዝሙር ዝም ብዬ አይደለም የለቀኩላችሁ። ስሙኝ በደንብ አድርጋችሁ፣ ደግማችሁ ደግማችሁ ስሙ። ይህን ወንድማችን በጣም የሚወደው ልጅ ነው። እኔ ጋር ክብር አለው፣ ቦታ አለው። እኔ ጋር እኔ በታዘብኳቸው አገልጋዮች መካከል አንዱ ታዝቤው በጣም በልቤ ስፍራ ያለው የማከብረው ልጅ ነው ይሄ ዘማሪ። ምክንያቱም ለአገልግሎቱ የታመነ ነው። በቃ ይሄ አገልግሎቱ እንደሆነ የሚናገር አፍገልጦ በሚሄድበት በዚህ ወንጌል አገለግላለሁ ብሎ የሚናገር ወንድም ነው። ጌታ ይባርከው። ነግሬዋለሁ። እንግዲህ እግዚአብሔር ያዝልቅለት ነው የሚለው። ብዙ ጊዜ የተጠራንበትን ጥሪ የተሰመረልንን መስመር ትተን ሌላ ሌላ ጋር እየዘለልን ነው እኮ እያበላሸናል ነው። አሁን ዘንድሮ ያለው አገልጋይ ለምን እንደሆነ ታውቃላችሁ? ውድቀቱ እየፈጠነ ያለው ውርደቱ፣ ውድቀቱ ገብቷቸዋል። በቃ ግብ ያጣው ለምን እንደው ጎል የሌለው የሆነ ለምን እንደው ታውቃላችሁ? የተጠራበትን መንገድ ትቶ ያልተጠራበት መንገድ ላይ ይፍጨረጨራል፣ አንዲት ተሽሎክልኮ ለማለፍ። ስለዚህ እግዚአብሔር ደግሞ ይቆማል። አቤት እግዚአብሔር አይቁምባችሁ። እግዚአብሔር ያለውን መንገድ ትታችሁ ስትሄዱ ፊት ለፊታችሁ ላይ እግዚአብሔር ይቆማል። እንዲህ መሄጃ ይከለክልሃል። አንድ ነገር ልንገራችሁ። ያ ሰው እግዚአብሔር የጠራው ያስነሳው የቀባው እንበለው በአሁኑ ቋንቋ በቃ የሰጠው ጸጋ እስራኤልን ከምላሱ ከሚያወጣ ቃል እየባረካቸው እንዲኖር ነው ያደረገው። መባረክ ብቻ ነው። ብራገሙ የፈለጉ ቢሆኑ መባረክ ነው። አፉ ላይ ያለው ቃል እግዚአብሔር ያስቀመጠው መባረክን ነው። ከአፉ ቃል ጠብ አይልም እግዚአብሔር። ምክንያቱም በል ያለው ስለሚሆን ይህንን ሰው ጠላት ጎርጉሮ የእስራኤል ጠላት ጎርጉሮ አገኘውና እንዲህ አደረገው። በገንዘብ አታሎ አሻቅጦ መንገድ ለውጦ ለማደግ ገንዘብ አገኘው ብሎ ሀፈፍ ብሎ ሲሄድ እግዚአብሔር ቆመበት በፊቱ። ዛሬም እልሃለሁ ለኢትዮጵያ አገልጋዮች በብዛት ብዙ አገልጋዮች በከንቱ ነው የሚለፉት እንደ ሶምሶን የተጠሩበትን መንገድ ለቀው ከዚህ እዚህ እዚህ ስሉ እንደ ፌንጣ እየዘለሉ ዘመናቸው እያለቀ ነው። ምንም ነገር ሳይሆንባቸው ፍሬ ሳያፈሩ። ስለዚህ ለፍሬ ተጠርተን ፍሬ አልባዎች ሆነናል። ለፍሬ ነው የተጠራበት ነው። ዘማሪ በዝማሬው፣ ሰባኪ በስብከቱ መሄድ ትቶ፣ ነቢይ ያለውን በነቢይነቱ መሄድ ትቶ፣ ሐዋርያውን በሐዋርያነቱ መሄድ ትቶ በቃ ተዘበራረቅን። በቃ በራሳችን የምናድ መንገድ የምንፈልግ ከሆነ እግዚአብሔር ይቆምብናል። ለእድገት ለኑሮ ማሻሻል ብላችሁ ያለ እግዚአብሔር ፈቃድ የምትወጡ ከሆነ ከድሮ ይልቅ ከስራችሁ ባዶአችሁን ነው አገርህን የምትገባ። ኑሮ ከንቱ ይሆናል። እግዚአብሔር ብሎ በወጣህበት ትግል የለም እያልኩ አይደለም። እግዚአብሔር ባለመንገድ ላይ እንደውም ትግል አለ፣ ተጽዕኖ አለ፣ ውቀራ አለ፣ ውጊያ አለ፣ ትግል አለ። እግዚአብሔር ባለ መንገድ ኖረ ከእግዚአብሔር ሀሳብ ጋር ተስማምታችሁ በኖራችሁ ቁጥር ትግል አለ። ይታገላል ዓለም፣ ይታገላል ሰይጣን፣ ይታገላል ሰው ጭምር ይታገላል። መንደርተኛው፣ ሰፈር ሰፈር፣ ዘመድ አዝማድ ቢሆን ወገን ዘመድ ጓደኛ ሁሉ ይታገላል። እግዚአብሔር በጠረ መንገድ ላይ ከጸናህ ግን እግዚአብሔር ድልን ያጎናጽፋል በዛው ሰዎች ፊት። ዛሬ የምናገረው ቃል የነበረ እሱን ነው። አሁን የምናገረው እሱን ነው። ለኋላ ሰሞኑን ይናገራለሁ። የእግዚአብሔር ድምፅ ብቻ ወጥቶ በዛ ድምፅ ላይ ተመስርተን ከሄድን ያ ድምፅ ዙሪያችን ላለው ከበባ ሽብር ይፈጥራል። ሁካታ ነው የሚፈጥረው፣ ያናውጣቸዋል። አንተ ግን ትገሰግሳለህ፣ ወደ ላይ ትወጣለህ፣ ትከንፋለህ፣ ትራመዳለህ፣ ትሄዳለህ፣ ይሳካላል። ትራመዳለህ፣ ጉቶ አይኖርም። ጉቶ ቢኖር እንኳን ረግጠህ ታልፋለህ። ባህሩን ቆርጠህ ትሻገራለህ። እሳቱን አቋርጠህ ታልፋለህ። ምንም አትጎዳም። ወዳለው ደረጃ ላይ ትደርሳለህ። ወዳለበት ለመሄድ በማጭበርበር በመሽለክሎክ አይቻልም። እሺ፣ አገሬ ላይ ብዙዎች መሪ ሊሆኑ መጥተው መሪነትን አጥተው ተቅበዝብዞ ያለፉት መሪዎች ቢሆኑ የሚያጠፉ ጥፋት ስላላቸው እግዚአብሔር ስለገባ ነገሩ ስለገባ ነገሮቻቸውን ዘግቶ በፊታቸው ቆሞ በሰው ዘንድ ሞገስ አሳጥቷቸው ተንቀጥቅጦ አሁንም ሕዝብ ፊት ሞገስ አጥቶ ተዋርዶ ያልፋሉ። ከዚህ ሕይወት ጠብቃችሁ። ስለዚህ እግዚአብሔር ምን ብሏል? ምንድነው የሰጠ? ምንድነው አሸከመ? የተሸከምከው የሰጠ ነገር አለ። የተሰጠን በአግባብ ይዛል። እንደዛ ሰው አልነግድም ቁጭ አደርጋለሁ ቢጠፋ ትጠይቃለህ፣ ካልሰጠበት የምትጠይቅ ነህ እንዳትል አይጠይቅም። ግድ የለም ነግድ ብሎ አትርፍ ብሎ ያለ ዝማሬ ከሆነ በዝማሬ ገስግስ፣ ዝማሬን ቀጥል። ዝም ብለህ አታንቦራጭቅ። ሰባኪ ለመሆን አትሞክር። ፓስተር ለመሆን አትሞክር። ጋዜጠኛ ለመሆን አትሞክር። የዘንድሮ ፓስተሮች ጋዜጠኞች እየሆኑ ነው። አሁን ደግሞ መጥቶ ለ YouTuber ለ YouTube ነው። YouTube ምናልባት ይከፍል ይሆናል። አዎ ልክ ነው። ኑሮህን ይሸፍንልሃል፣ ግን እግዚአብሔርን አያስከብርህም። እኔ አሁን ለምሳሌ subscribe እና like share አድርጎ አልኳቸው አይደል? YouTube ን ለሌላ ጉዳይ አይደለም። እኔ ለኑሮዬ ሰርቼ እኖራለሁ ብያቸዋለሁ። እሱን የሚፈልገው ልሰራ ያለው የወንጌልን ስራ እንሰራለን አብረን ብዬ ነው። እሱን አድርጉልኝ። አገሬ ላይ ጫማ አተው፣ መቀየሪያ ሸሚዝ አተው፣ ሱሪ አተው፣ ቃፉንታ ሱሪ እያደረጉ የሚያገለግሉ፣ ቀዳዳ ካልሴ አድርጎ የሚያገለግሉ እነሱን እደርሳለሁ ነው። በቃ YouTube መክፈል ከጀመረ ለእናንተ በፊታችሁ አውጄ ከዛ ስራን እንጀምራለን አብረን። ሰይጣን አፈ መገኒሱ ምን እንዳሉ ሲዳማዎች፣ በቃ ሰይጣንን ድብን ቅጥል አደርገዋለሁ። እንደዛ ነው የሚሰራው። ለእኔ ኑሮ እኔ ይበቃዋል። በቃ ለእኔ ኑሮ እግዚአብሔር ሰጥቶኛል። ኑሮዬ ምንም የጎደለኝ ነገር የለም። ይበላለሁ፣ እጠጣለሁ። ለእነሱ ግን መትረፍ ስላልቻልኩ በዚህ ለመትረፍ አሁን ነው ቀን በነቀው ጊዜ ይሄን ሀሳብ ማወቄ መግባቱ ጥሩ ነው። ሳልነቃ እንዲያድጌ ገንዘብ ውስጥ ገብቼ ሌባ መሆን ወይም የሆነ የራሴ ኑሮ ብቻ የኖርኩ እንዳልኖር እግዚአብሔር አስቀድሞ ዝግት አድርጎ ያቆየኝ ለዛ ነው። አልናገርም ነበር። ሄዳችሁ page ን ማየት ትችላላችሁ። YouTube ን 2012 ነው፣ 11 እና 12 ነው የጀመርኩት የከፈትኩት ቻናሌን። ነገር ግን አንድ ቀን የኔን document ማስቀመጥ እንጂ ለሰው እንዳይደርስ ሁሉ ያደረግኳቸዋል። ሰው እንዳይ public ሳይሆን only ብቻ እኔ እንደሚያርጌ ነው ያስቀመጥኩት የነበረው። ምክንያቱም ለእኔ ማስቀመጫ document ማስቀመጫ ብቻ ነው አድርጌ የነበረው። አሁን ሲያስብ YouTube ኦቹ ከከፈሉ ምን አገባኝ፣ ያ ገንዘብ ወንጌል የሚሰራ ከሆነ ይክፈሉ። ስለዚህ እናንተ ለእኔ ደግሞ subscribe እና ምን አድርጉ፣ አብረን እንሰራለን ማለት ነው። እናንተን GoFundMe አስከፍቼ እኮ አንድ 10,000 ቢሰበስብ ለስንት ቀን ይበቃቸዋል? አይበቃቸውም። አሁን ያለውን ኢትዮጵያን አስብ፣ ስንቴ እንቀልባቸዋል? አንችልም። ስለዚህ YouTube ከከፈለ ግን እስኪያቋርጥ ድረስ እስከከፈሉ የተከፈለው በየወሩ እየተመደበ የሆነ ስራ ይሰራልኛል። ለወንድሞቼ ቢያንስ ለልጆቻቸው በርበሬ መግዣ ይሆናቸዋል ማለት ነው፣ ልብስ ባይገዛላቸው። ይሄን እንሰራለን እያልኳችሁ ነው። ለዛ ነው ይሄን አድርጉ አልኩኝ። አሁን በቃ የሆነ ወንድም እንዲያርግና አሳድግ ብሎ ነግሮኝ አልገባኝም ነበር። 2019 ላይ ነግሮኛል። እሱ ነው እንደውም እንዲያርግና ምናምን ስለኝ እሺ ብዬ ጀመርኩ። ከዛ በኋላ ማደግ ጀመረ ማለት ነው ቁጥር። አሁን በዚህ አመለ በዚህ ጊዜ ላይ አሁን በጣም እየሄዳ ነው። እናንተም subscribe አድርጉ YouTube ን። በዚሁ ስም ነው ያለ፣ በፌስቡክ ስም። ሁለተኛ የእኔ group page አለ፣ እሱን አልጠቀምም። የኔን page አልጠቀምም። በዚህ በእግዚአብሔር ምንድነው ፌስቡክን ለእግዚአብሔር የሚለው ነው። ፌስቡክን ለእግዚአብሔር በሚል page ነው እስከዛሬ የሚጠቀመው። ያን ወንድም እየባረኩ ማለት ነው። መጀመሪያ መስራቹን የ group ኡ admin አለ ወንድማችን፣ ደቡብ አፍሪካ ነው የሚኖረው። ብዙ ሰው አሁን ራሱ እየመጣ ነው ያለው። ብዙ ሰው ይጠቀማል። የሚያስፈልገውን ቁም ነገር ያለውን ነገር share አድርጉ። እናንተ ማትደርሱበትን ታደርሳላችሁ። በቃ በዚህ ወንጌል እንስራ። ሰዎች ለክፉ የሚጠቀመውን ነገር እኔና አንተ እኔና አንቺ ለወንጌል እናደርጋለን። ወደ ዋናው ሀሳቤ ልመለስ። እንግዲህ ልመለስ። ያልተጠራህበት ቦታ ላይ አትራመድ፣ አትሂድ። ያልተጠሩበት ቦታ አይገኝም አይደል? ሰው ያልተጠራበት ድግስ ቤት ትሄዳለህ ሳትጠራ? የሆነ ጎረቤት የሆነ ድግስ ኖሮ ሳትጠራ ዝው ብለህ ትሄዳለህ እንዴ? Shame ነው አይደል? በጣም አሳፋሪ ነው አይደል? ስለዚህ ያልተጠሩበት ወንጌላዊ ሆኖ ፓስተር ለመሆን የሚጥር ከሆነ እሱ shame on you ነው የሚባለው። እፈር በሉት። ሰው ዘማሪ ሆኖ ፓስተር ነኝ ብሎ ለሚናገረው ንገሩልኝ፣ አሳፋሪ ነው በሉት። ዘማሪ ሆኖ ጋዜጠኛ ይሆናለሁ፣ ፓስተር ሆኖ ጋዜጠኛ ይሆናለሁ ካላ shame on you በሉት። ዓለምን ብቻ ነው እንደ የምንለው? Shame on you።
አሳፋሪዎች የምንሆነው እግዚአብሔር ባልጠራ ቦታ ላይ ባልተጠረንበት የምንገኝ አገልጋዮች አሳፋሪዎች ናችሁ እላለሁ። እንዳታሳፍሩ፣ እኔ አጋልጣለሁ። ስም አይጠራም አደባባይ ላይ፣ ለግል መንገር እችላለሁ። ለአንዳንድ ነግሬያለሁ። እስቲ ያንተን ጸጋ፣ ያንተ አገልግሎት የቱ ጋር ነው? እግዚአብሔር ያስቀመጠ የትኛው መንገድ ላይ ነው? ያሰማራልህ የሰመረልህ በየትኛው መንገድ ላይ ነው? አንድ ቁጥር ነህ ብሎ አንተ አራት ቁጥር ትሰለፋለህ። አምስት ተብለህ 20 ላይ ትሄዳለህ። ስለዚህ አሳፋሪ አሳፋሪ አንሁን። ምእመኑን አናወናብድ፣ ወይም የሚገለገለውን ህዝብ አንናቅ። ህዝብን መናቅ ነው እኮ የምናገለግለውን እግዚአብሔር የሰጠንን ህዝብ በጉን፣ ፍየል፣ በጉን፣ ግልገሉን፣ ጠቦቱን እየናቅን ነው እኮ ያለ ነው። ይሄ ንቀት ነው። ያልተጠረንበት ቦታ ላይ ሄዶ ጅው ማለት ማበላሸት ነው። ሰምተሃል? አሁን ይሄን ስለምናገር ብዙዎች አይን ለአፈር የሚሉ አለ። አፈር ብትሉም አፈር አልሆንም እኔ። እኔ ደግሞ የተጠራሁበት መልእክተኛ ነኝ፣ የወንጌል ሰባኪ ነኝ። ምን ታመጣ እነግርሃለሁ። ወንጌል አትቅበዝበዝ ነው የሚለው። ኤልያስ ከተጠራበት መንገድ ውጪ ሄዷል። ልብ በሉልኝ። ኤልሳ ከኤልሳ ምን ተማረ? ከኤልያስ ምንድን ነው የተማርነው? ከሙሴ ምንድን ነው የተማርነው? ሙሴ እኮ ምቾትን እንኳን ይሄ ቦታ ለእኔ የሚሆን ቦታ አይደለም፣ የእኔ ህዝብና የኔ እኔ ሂዱና ማነው ነህምያን የሚሉት አሪፍ ቤት ሆኖ የንጉስ ምግብ ነገር አስተናጋጅ ሆኖ አቃባይ ሆኖ የሚያምር ቦታ ላይ ቁጭ ብሎ አላማራውም፣ ጠቆረ፣ ፊቱ ሁሉ ጠቆረ ነው የሚለው። የተጠረበት ነገር አለ፣ የሚሰራ ነገር አለ። የሚሰራ በሱ እጅ ነውና ሊሰራ ተነሳ። ዳዊት ዳዊትን ነው ሳሙኤልን ነው ያልተጠረበትን ቤተ መቅደስ እሰራለሁ ስል አአ እጅ ላይ ደም አለ ነው እኮ አለ። አንተ ለስራ አልተጠራህም፣ ዝም ብለህ ያለህበትን አሁን ስራ ነው የተባለው። እግዚአብሔር እንዲህ እያለን ዘንድሮ ቢያዋርደን ከመድረክ የሚያዋርድም የለም እኮ። አንተ ዘማሪ አይደለም እንዳት ነገሩ ዘንድሮ ግብዣዎቹም እኮ በትውውቅ ነው፣ በትውውቅ በጓደኝነት ነው እኮ። ጓደኛሞች ከሆኑ በኋላ አንዴ እሱ church፣ አንዴ እዛኛው church ይገባበዛሉ። ሰምተሃል? ሰምተሃል? ስንት የከበረውን እንቁ የሆነው የሚበላ እንደ ቁርጥ ምጣፍጥ፣ እንደ ቁርጥ ምጣፍጥ፣ ቁርጥ የምትወዱ ሰዎች እንጀራ ካልበላ ሆዴን አይሞላም እንደምትሉ ያ ሰው ብናገር ሁሌ አያረከኝም፣ በቃ እሱ በቃ ሁሌ ብናገር ደስ ይለኛል የምትሉ ሰዎች እንዳይወጡ ያደረጉ እርስ በራሳቸው የሚቀባበሉ ያልተጠሩበት ቦታ ላይ የተቀመጡ አሉ። ይዋረዳሉ አሉ። ምን ይሆናሉ? ይዋረዳሉ። አይቀርልህም። ታለ ዘመኔ ላይ ታለ። እኛ እኔም አንተም በሕይወት ኖረን የሚዋረዱ ሲዋረዱ ሳናይ ይህን ምድር አናልፋትም። ስሙኝ በደንብ አድርጋችሁ አሁን በሕይወት ያላችሁ ሰዎች ስሙኝ። በቤተ ክርስቲያን የምትኖሩ የብዙዎች ቀለዋጮች፣ አታላዮች፣ አጭበርባሪዎች፣ ሌቦች ሳይዋረዱ ሲዋረዱ ሳታይ አትሞትም። አንተ ምስክር ያደርግሃል እግዚአብሔር። ስለዚህ ባልተጠረንበት ቦታ ላይ አንቀመጥ፣ አናድም። አድመኞች አሉ። በአንድ ቋንቋ በአንድ ሀሳብ የሆነን እግዚአብሔር በሰዎች ፊት ሞገስ የሰጣቸውን ሰዎች ሊያዋርዱ ሊያሳፍሩ አድማ አድርገው አድማ ገጭተው የሚወጡ የሚዘምቱ ባለመድረኮች ትልልቆች አሉ። የአባቴ አምላክ ይታዘባል፣ ያዋርዳል። ሙሴ ላይ ሲያጉረመርሙ አላያችሁ? ማርያምና አሮን ምን እኛም እኮ የእሱ የእናቱ ልጆች አይደለም እንዴ? እኛስ አንድ አይደለም እንዴ? ከእኛ እሱ ምን በልጦ ነው? እኛም እንዲህ ማድረግ አለብን ብለው ህዝቡን አሳደሙ። ሙሴ ከእግዚአብሔር ዘንድ ተራራ ላይ ከጾምና ጸሎት ወጥቶ ክብር ይዞ እስኪመለስ፣ ክብር እስኪታየው፣ ለማየት የሚያስጓጓ ለማየት የሚያስፈራ ክብር በሱ ላይ ተጭኖ የሚመጣውን እያወቁ ህዝቡን አሳድመው የማይገባ ነገር አሰርተው ጠበቁ። እግዚአብሔር ዝም ያለ ይመስላችኋል? ታዛቢ እግዚአብሔር በዛው ህዝብ መካከል አዋረደልኝ። በለምጽ መታቸው ነው የሚለው። ያዋርዳል። ዘንድሮም እልሃለሁ ይዋረዱ አሉ።
በእግዚአብሔር ጥሪና በእግዚአብሔር ሀሳብ ታምኖ የሚሄዱ የተናቁ የተሰወሩ እንደ እንጉዳይ ፈንቅሎ የሚወጡ ኃያላን ከዚህ በኋላ ታያላችሁ። ፈንቅሎ የሚወጡ እንጉዳይ መሬትን ፈንቅላ እንደምትወጣ ወጥታ መሬቱን ራሱ እንደምትጋርድ ክብር ያላቸው የእግዚአብሔር እጅ ያለባቸው እንደ ሙሴ ግንባራችሁን ሸፍኑ እስኪባሉ የሚነሱ ይነሳሉ። እነኛ ይዋረዱ ዘንድ አሜን ይባላል። አያስቀናም። ይነሱ አይሻልም? በቃ ሲመጣብኝ እላችሁ አሁን ነፃ ነኝ። በደንብ ነው የምናገረው። ሰይጣን እርር ድብን ቅጥል ይበል፣ አያገባኝም። የራሱ ጉዳይ። እንደሚያቃጥለው ሰይጣን ዙሪያ ላይ መጥቶ የፈለገውን ቢያደል አይችለኝም። ስንቴ ስንቴ ሞክሯል። ከልጅነት ጀምሮ እስከ እውቀት ድረስ ታግሎኝ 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 ክፉዎችን አስነስቶ ዙሪያ ላይ አሳጅቦ ሞተን ሲጠባበቁ በሕይወት ያኖረኛል። በድል ኮራ ኮራ እያረገኝ። ስለዚህ እኔ ለምንድን ነው ማልነግርህ? አንተ ሰው ስማኝ፣ አንቺ ሰው ስሚኝ። የእግዚአብሔር መንፈስ በእኔ ላይ ነው፣ እነግራችኋለሁ። ይሄ አታላይ ቃላዋጭ በየመንደሩ በየሚዲያ እየወጡ የሚያጭበረብሯችሁ ያልተጠሩ ባልተጠሩበት የቆሙ ብዙዎች ናቸው። የአባቴ አምላክ ያዋርዳቸዋል፣ ያሳፍራቸዋል። በአደባባይ ነው። እናንተን ደግሞ በእናንተ ፊት አዋርዷቸውን እንጂ የሚያሳፍረው ዝም ብሎ አዋርድም። በሙሴና በህዝብ ባሳደቡ ህዝብ ፊት እነ አሮንን ያዋረደ አምላክ ያዋርዳል። የነቢዩን እብደት የመለሰው በአህያው ፊት ነው። በመታት አህያው ፊት አዋረደው። ተገልጦ እግዚአብሔር መልአኩን ገልጦ አዋረደው። አንተ እንዴት እኔ የጠራሁበትን ቦታ የጠራሁበትን መስመር ለቀህ ህዝቤን የተዘለለውን ምድረ በዳ ላይ ለሽ ያለውን ለጥ ያለውን እረፍት ያደረገውን ህዝቤን ልትላገብ እንዴት ትወጣለህ? ያለው እግዚአብሔር ከሰጠው መንገድ እንዴት ትወጣለህ ብሎ አዋረደው። አዋርዶ መልሷል እኮ። አንተ ሰው ስመኝ፣ ብዙዎች ዘንድሮ የአባቴ አምላክ እግዚአብሔር ያዋርዳቸዋል። አልሰማን? ሰምተሃል። የሰማ ሰው ካለ ኢየሱስ ምን አለ አይደል አለው ባሪያው ሲዘምር አለው አለ አረሰው። ኢየሱስ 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 ምን አለ አለው አለ በቃ አለው አለ። ያ ኢየሱስ ዘንድሮ አለ ያሳያል። አጭበርባሪ ይሄ ሁሉ የመጣክ አሁን ለምሳሌ ይህን ዝማሬ ስሙኝ፣ የአሁኑን መልሼ ላሰማችሁ መሰለኝ። ይሄ መሰለኝ። ይሄን ስሙ። ይሄን ወንድም እያከበርኩ ነው የምሰማው፣ በጣም እያደነኩት። ሃሌሉያ እሰይ።
በብዙ ማስጨነቅ በብዙ ማሸበር ዙሪያን ሲዞሩት፣ ዙሪያን ሲዞሩት፣ ዙሪያን ሲዞሩት በአንድ መንገድ መጥተው በትኗቸው አየው። በሰባት መንገድ፣ በሰባት መንገድ፣ በሰባት መንገድ እጆቼን አልሰጥም ወጀቡን አይቼው ማዕበሉን ፈርቼው፣ አዎን ማዕበሉን ፈርቼው፣ ማዕበሉን ፈርቼው ከእነርሱ ጋር ካለው ከእኔ ጋር ያለው ይበልጣል አምናለሁ፣ ይበልጣል አምናለሁ፣ ይበልጣል አምናለሁ። ልቤ በእርሱ ነው በጀግናው ጌታ ፎክሮበት
አሜን።
የስንፍና ቃል ጎልያድ እንደው መውደቁ ማይቀር፣ ልቤ በእርሱ ላይ በጀግናው ጌታ ፎክሮበታል እንደማይረታ። ሁሉም ቢናገር የስንፍና ቃል ዮርዳኖስ እንደው መከፈሉ አይቀርም።
መከፈሉ አይቀርም። አላጉረመርምም ነው።
ኢየሱስ የኔ መመኪያ፣ ኢየሱስ የኔ ማረፊያ፣ ኢየሱስ የማምለጫ ዓለት፣ ኢየሱስ ከጠላት ወጥመድ፣ ኢየሱስ የኔ መመኪያ፣ ኢየሱስ የኔ ማረፊያ፣ ኢየሱስ የማምለጫ ዓለት፣ ኢየሱስ ከጠላት ወጥመድ። ፈርዖን ለምነው እንዲህ መቸኮሉ ኃይሉን መጨረሱ፣ አቤት ኃይሉን መጨረሱ፣ ኃይሉን መጨረሱ። በእግዚአብሔር ሕዝብ ላይ በትዕቢት ተነስቶ እንዲህ መገስገሱ፣ መገስገሱ፣ እንዲህ መገስገሱ። ላፍታ ደክሞ አያውቅም የሕዝቡ ጠባቂ፣ የሕዝቡ መከታ፣ አሁን የሕዝቡ መከታ፣ የሕዝቡ መከታ። ባህር ተከፈለ፣ ሕዝቡም ተሻገረ፣ ፈርዖን ቀረሲያ፣ ፈርዖን ቀረሲያ፣ ፈርዖን ቀረሲያ። የእስራኤል አምላክ
Share አድርጉ ይህን መዝሙር፣ ይህን መልእክቱን። እሺ፣ share አድርጉ። አቋርጠዋለሁ። መዝሙሩን ጨርስና አቋርጠዋለሁ። Share አድርጉ። ያው ሰሞኑን እገባለሁ። አሁን አንዳንድ ወንድሞች ጋር እየተነጋገርኩ ነው። እህቶችም አሉ። እየገባን አብሮ እያስገቧቸው ውስጣቸው ላይ ያለውን የእግዚአብሔር ሀሳብ እያካፈሉ እንቀጥላለን። ወንጌልን ለዳነው፣ ለሚድነው አይደለም፣ ለዳነው የሚያስፈልግ ጊዜ ነው። የዳነውን ያልፈሰፈሱን አሉ፣ ያሳጀሙን አሉ፣ ከእግዚአብሔር ጽድቅና እውነት ያራቁን አሉ። ወደ እውነት እንድንመለስ እፈልጋለሁ። እኔ አገልጋዩን ወደ እውነት ይመለስ፣ ህዝቡም ወደ እውነት አሊያ እግዚአብሔር በታምር ይመልሰናል። ኢየሱስ፣ ኢየሱስ ሹ እሺ።
ከእናቴ ማህፀን ራሱ የለየኝ ለክብሩ የቀባኝ፣ ለክብሩ የለየኝ፣ ለክብሩ የለየኝ። ተስፋ ጨብጦኛል በመንገድ ላይ ከቶ ላፍታ እንደማይተወኝ፣
አይተወኝ፣
ላፍታ እንደማይተወኝ። ድምፁን እየሰማሁ እከተለዋለሁ፣ ከኋላው ሮጣለሁ፣ አሁን ከኋላው ሮጣለሁ።
አልቀድሞም፣ ከኋላው እሮጣለሁ፣ እሱም ያስከትለኛል፣ መሪ ይሆነኛል፣ ወዴት እንደሚሄድ ይመራኛል። አልቅበዘበዝም። ከሱ ፊት የወጡ ናቸው፣ ፊተኞች የሆኑ ናቸው እየተቅበዘበዙ ያሉት።
ተስፋን የሰጠው የታመነ ነው፣ መቼ እንደ ሰው ቃሉን ሊሽረው፣ ወጥመድን ሰብሮ ያሻግረኛል፣ የጠላቶችን ደጅ ያወርሰኛል።
ሃሌሉያ።
ኢየሱስ፣ ኢየሱስ፣ ኢየሱስ፣
ኢየሱስ፣
ኢየሱስ፣ ኢየሱስ፣ ኢየሱስ።
ኢየሱስ።
ባንተ ነው እዚህ የደረስኩት፣ ባንተ ነው ወግ ማዕረግ ያየሁት፣ ባንተ ነው ሕይወቴ ያማረው፣ ሁልጊዜ ዘምርልሃለሁ። ባንተ ነው እዚህ የደረስኩት፣ ባንተ ነው ወግ ማዕረግ ያየሁት።
Share አድርጉ፣ እሺ፣ share አድርጉ፣ አደራችሁ አድርሱልኝ።
ሁልጊዜ ዘምርልሃለሁ። ኢየሱስ።
ይህን ለምን መሰላችሁ የምናገረው? እንደዚህ ያልኳችሁ ምክንያት አለ ወገኖቼ።
እሱን መሪ እናርግ። እሱ የሚመረንን የመረንን ወይም ሂዱ ያለንን መንገድ ለቀን ሾልከን ከሱ ፊት እየሆነን ብቻችንን እንዳንሮጥ እንደ አሮንና እንደ ማርያም። እግዚአብሔር ሙሴ አደራ ሰጥቷቸው ህዝቡን ሰጥቶ እሱ ግን የናዌን ልጅ ኢያሱን አስከትሎ ተራራ ወጣ ለ40 ቀን። ሲመለስ ግን እነሱ ያደረጉት ድርጊት በጣም ነውረኛ ነገር ነው። ዛሬም ቤተ ክርስቲያን ትውልዱን አማኝን ምንም ብርሃንና ጨለማ ቀንና ማታ ግራ የገባውን ህዝብ ግራ አጋብተን ገደል ለምንሄድ አገልጋዮች ወዮላችሁ። ለጠገብ ነው በምዕመናን ማባ ገንዘብ ለጠገብን ለፈረጠጥን ብዙ የማይገባ ነገር ውስጥ ላለነው አገልጋዮች ዘንድሮ ወዮላችሁ። አሁን እኔ ለእኔም ጭምር ነው የምነግረው። በእኔ ውስጥ ጸጋው ነው የምናገረው። መንፈሱ እያናገረኝ ነው። ለእኔም እነግራለሁ፣ ለእናንተም እነግራችኋለሁ። ዘንድሮ እላለሁ። አሁን ለምን እንደሆነ አላውቅም። ዘንድሮ ዘንድሮ እላለሁ። ባሪያ ዮሐንስ እኮ ምድረ በዳ ላይ ማር እየበላ ስሙኝ እላችኋል። ዘንድሮ ጆሮ ያለ ይስማ እያለ ያስገዳል። እኔም እልሃለሁ ዘንድሮ በየጓዳ በየሰፈሩ ትውልዱን እያንከራተት በማይሆን ተስፋ እየሞላ የህዝቡን ኑሮ የህዝቡን ነገር የምትበዘብዝ አንተ ሌባ አገልጋይ ተጠንቀቅ። ወንበዴ፣ ሌባ አይደለም ወንበዴ፣ ዘራፊ። ሌባ ሳታውቅ የሚሰርቅ ነው። ወንበዴ ግን አይን እያየ የሚወስድ ነው ወንበዴ የሚባለው። ወንበዴ እኮ እንደዛ ነው። እያየ እያየ መንትፎ የሚሄድ፣ ትውልድ እያየ ትውልድን እየመነጠክ ትውልድን እየመነጨክ የትውልድን ነገር ነጥቀ አንተ ኑሮህን የምትኖር በሰማይ በምድር የምትኖር የመሰልክ እንደሚኖር ሰው የምትኖር እንደሚኖር ሰው የምታገለግል አገልጋይ ወዮልህ። እንደሚሄድ ሰው አገልግል። መሄድን ያሰበ አገልጋይ እኮ እኔ እሄዳለሁ፣ ኢየሱስን አያቸው፣ እኔ እሄዳለሁ፣ እለያቸዋለሁ፣ እተዋቸዋለሁ፣ እኔ እሄዳለሁ ይል ነበር። ወገን እንደሚሄድ ሰው እንኖር። እንደሚሄድ ሰው የኖረ ሰው የተሰጠውን ይሄን ነው፣ ይሄ የተሰጠኝ አደራ ነው፣ በዚህ ነው ወንጌልን የሚያገለግለው። ይኸው ይሄ ወንድሜ አሁን እኔ እግዚአብሔር የሰጠኝን ጸጋ በዝማሬ ወንጌልን እሰብካለሁ ነው የሚለው። ብዙ ጊዜ እንዲህ አይነት ነገር ይናገረና ወደድኩት። በቃ ቃሉ ራሱ ስናገር ይጣፍጣል፣ ሞገስ አለው። እኔና እናንተ ዛሬ ምንድን ነን? Share አድርገ እሺ፣ share አድርጉ፣ አትቆጡ፣ ችግር የለም። ላኩ ለምታውቁ ይኸውላችሁ፣ እዛ እታች የሆነ share የሚል ምልክት አለ አይደል? ወይም send ላይ ገብታችሁ ማን ነው share ላይ ስትገቡ send አርጊ ወይም group ላይ share አርጊ ወይም እንዲህ አርጊ ይላል። ለአንድ ወንድ አዲስ የምትወጂ ሰው ካለ ስማ ወዳጅ፣ ይህን መልእክት እስቲ አድምጠው፣ እስቲ መርምሮ ፈትሾ ብላችሁ ላኩ። ከፈለገ ያበጥረው፣ እሱም ታበጥረው። እሺ፣ ይጠቅማል፣ ይጠቅማል። ከሚሰማና ከሚነበብ ነገር ይጠቅማል። ስሙኝ፣ እኔ ውስጥ ይኸውላችሁ፣ አሁን እኔ በአእምሮ ነው የሚነግራችሁ፣ በመንፈስ እንዳታመናፍሱኝ ማለት ነው። እንዳታመናፍሱኝ በአእምሮ ነው አሁን የሚነግራችሁ። ጳውሎስ እኮ እንዳመናፍሱ በአእምሮ እናገራችኋለሁ አለ እኮ ለእናንተ። እኔም እልሃለሁ እንዳታመናፍሱ ማለት ነው። ፓስተርዬ ሳኩርዬ እኔ ለእኔ እግዚአብሔር ብቻ ነው ቁልምጫ ስም የሚጠራ። በቁልምጫ ስም ሰውን አትጥሩ። ደግሞ የተጣላችሁ ቀን ቀጥ አድርጋችሁ ትጠራላችሁ። ስለዚህ እረፉ። በቁልምጫ ሁሌ ተጣለም አልተጣለም፣ ተቆጣም አልተቆጣም፣ በቁልምጫ ስም የሚጠራን እሱ ልዑል እግዚአብሔር ብቻ ነው። እሺ አታቆላምጥ። ፍቅርዬ የተጣለ ቀን ፍንጥጣይ ብላ ምናምን ብላችሁ ረግማችሁ ነው የምትሄዱት። ስለዚህ ተጠንቀቁ። እናንተ መንገድ የለቀቃችሁ የዘመን አገልጋዮች ተጠንቀቁ። ወደ መንገዱ ግቡ። ወደ ሰመረላችሁ እግዚአብሔር ወደ አሰናዳችሁ መንገድ ላይ ተሰማሩ። አሊያ የመዋረጃና የመዋረጃና የመዋረጃ ዓመት ይሆናል። የመቅለያ ዓመት ይሆናል። በደንብ ስሙ። ይህችን ቀን እንዳትረሱ። ደግሞ አንድ ቀን እኮ እንዲህ አይነት ሰው እንዲህ አይነት ሚዲያ ላይ እንዲህ የሚመስል ሰው እንዲህ አይነት ሰው ተናግሯል ትላላችሁ።
ያኔ ምስክር ትሆናላችሁ። እናንተ ባትመሰክሩ ይሄ ረግጬ የሚጨፈልቀው እንደፈለኩ የምራመድበት ምድርና ይሄ ተዘቅዝቆ የሚያን ሰማይ አንድ ቀን ለቃሉ አብሮ ቆሞ አዎ ነበርኩ፣ ሰምቻለሁ፣ ተናግሯል ብሎ ይናገራቸዋል። እሱ ምስክር ነው። እሱን አስመስክሬ ነው የምናገረው። መንፈስ ቅዱስ ምስክሬ ነው፣ ኢየሱስ ምስክሬ ነው እያልኩ አልነግርህም። ማላ አያስፈልግም። በደንብ ስም። አንድ ቀን አንተም እኔም በነጩ ዙፋን ፊት እንቆማለን። ያን ቀን አልተነገረህም፣ በእንዲህ አይነት ሰው አልነገርኩም ብሎ በእኔ ፊት ያዋርድሃል። ለእኔም እንደዛው ማለት ነው። ስለዚህ ወገኔ ተጠንቀቅ፣ በማስተዋል እንመላለስ። ተባርካችኋል። አሜን በሎ። ተባርከሃል፣ ተባርከሻል። ጌታ በብዙ ይባርካችሁ፣ ሰላሙን ይስጣችሁ፣ ጸጋውንም ያብዘላችሁ፣ ሞገስ ይሁናችሁ፣ ከክፉ ይሰውራችሁ፣ ከዘመኑ አመፀኛ ትውልድ ይጠብቃችሁ። እግዚአብሔር በመርፌ ቀዳዳም ቢሆን አሾልኳችሁ ከዘመኑ አጭበርባሪ ትውልድ ያስመልጣችሁ። አሜን በሉ። Okay። በአህያም ይሁን በምንም ተናግሮ እግዚአብሔር ያስመልጣችሁ። ለአእምሮ ለመንፈሳችሁ እግዚአብሔር መገለጡን ይስጣችሁ፣ መለያውን ያብዛላችሁ፣ ዓይናችሁን ብርት ያርግላችሁ፣ አእምሯችሁን ይክፈት። ቃሉን አውቃችሁ በቃሉ እውነት መቆም የሚያስችል ጸጋና ጥበብ አቅም ከላይ ከሰማይ ይሰጣችሁ። እግዚአብሔር በባርኮቱ ይባርካችሁ፣ ሰላሙንም ያብዛላችሁ፣ መንገዱንም ይምራችሁ፣ ፊቱንም ያብራላችሁ፣ ቃሉን ብርሃን ያርግላችሁ። የእኔ ወገኖች ተባረኩ።